ዶክተር አሸብር ስልኬ ላይ አትደውል፣ እረፍ። አይ አትደውል፣ በአደባባይ ነው የምናገረው። ስልኬ ላይ አትደውል። ሁለቴ ትናንትና ዶክተር አሸብር ደውሎ ነበር አልኳል። ፈራሁ እኮ እናንተ፣ ወያኔን ሳልፈራ ዶክተር አሸብር ልፍራ? ዛሬ ኦሎምፒክ ላይ ሄደን እዛ ተዋርደን መጣን ነው እያልን ያለ ነው። ነገ ኦሎምፒክ ላይ ሁሉ ላንቀርብ እንችላለን። ሰውየው ሊያሳግደን ሁሉ ይችላል። እግር ኳስ ገባ ሰባብሮ ይሄዳል። አሁን ኦሎምፒክ መጣ፣ ይኸው በአደባባይ አዋረደን፣ እርቃናችንን አቆመን። ነገስ ጠቅላይ ሚኒስትሩ ሁሉ ሊመጣል ይችላል። ዶክተር አሸብር ክፉ ስለሆነ አይደለም፣ ከክፋትም በላይ ነው። ስፖርቱን መስበር ስለፈለጉ ብቻ አይደለም። እናንተ በኢትዮጵያ ላይ የሚሰራው ግፍና በደል ሴራ የሚጠነሰስበት angle እንዴት የተወሳሰበ እንደሆነ አልገባችሁም ማለት ነው። ኦሎምፒክ ሲመጣ አብሮነታችን የሚያጠናክሩ የጋራ ጭንቀታችን፣ የጋራ እሴታችን፣ የቀድሞ ታሪካችንን አበበ ቢቂላን አንስተን ኃይሌ ጋር ደርሰን ደራርቱ ጋር ሄደን የመጣንበትን ሁሉ ነገር የጋራ ታሪካችን ነው። አየህ፣ የምንኮራበት እኮ ነው። ኩራታችንን የሰበሩት። ለዚህ ደግሞ best ተብሎ የተመደበው ሰውዬ ዶክተር አሸብር ይባላል። ስራው ኦሎምፒክ ኮሚቴ ቅብርጥስ ቅብርጥስ አይደለም። ኢትዮጵያን የማፍረስ ፕሮጀክት አካል ነው። የኢትዮጵያን ኩራት ክብር የምትሰብርበት ቦታ ነው የገባው። ዘር፣ ብሔር፣ ጎሳ፣ ቋንቋ፣ ሃይማኖት የሚለውን ነገር ከላያችን ላይ አውልቀን ጥለን እፎይ ብለን በጋራ ተጨንቀን አትሌቶቻችን ቁጭ ብለን የምናይበት ነበረ። ድል የምናስመዘግብበት ነው። ኃይሌ ገብረስላሴን በብሔር በቋንቋ አይሆንም፣ ቀነኒሳ አይሆንም። እንዴት ዱርዬ ከወሰድክብኝ አይሆንም በጭራሽ። እንዴት ይሆናል? ማንም አይሰማም። ሌሎችም ሁሉም አትሌት አትሌት ሆኖ እዛ ጋር ዮሚፍ ቀጀልቻ የታገል ልጅ ነው አላውቅም። ልል የፈለግኩት ለተሰንበት ግዳይ ትግራዋይ ነች የትግሬ ነች ምናምን ብለህ ትወስዳት አይሆንም። አልቻለም እኮ no no no። በጦርነትም ወቅት አልሆነም እኮ ነግራችሁ ላይ ስፖርት ምን ያህል power እንዳለው የምታየው፣ ስፖርት ምን ያህል ኃይል እንዳለው የምታየው እዛ ጋር ነው። ስፖርት ምን ያህል ጎሳና ጎጥን ዘርና ብሔርን ሃይማኖትና ምናምን ተሻግሮ የሚሄድ ነው የምታየው እዛ ገብቶሃል። ዶክተር ግን ዛሬ ደውሉት ምን ሊሉኝ ነው? ስዩሜ ምን ነው ልጆች የፊት ስሜን አጠፋ ሊሉኝ? ኧረ እባክዎትን እኔ ብርሃኑ አዴሎ አይደለሁ ፈርሜ አልበላ ወፉ ተው አንተ ምን አለብህ? ፈራሁ ያልኩበት ምክንያት መሰላችሁ? ብርሃኑ አዴሎ እንዴት አድርጎ እንደበላው ሳይ ነው የፈራሁት። እሱ ብቻ አይደለም ለነ ደራርቱ ነው ስቅስቅ ብያለሁ። እዚች ጭፈራ ላይ የጨፈራችሁ ሁሉ ብርሃኑ አዴሎን ሸራተን አስገብቶ ምን እንደሰራው ስታውቁ ነው የሚዘገንናችሁ። አሁን ለእናንተ ነው ልብ የሚያለባው ትላለህ። እስኪ በሚኒስትር ማዕረግ የኃይለ ማርያም ደሳለኝና የመለስ ዜናዊ ጸሐፊ የነበረን ሰውዬ እንዲህ አድርጎ በምርጫ መጣል ብቻ ሳይሆን በሆዱ መጥቶበት በሚበላው በበላው በሲ ሸራተን ከስፈርሞ በበላው ነገር እንዴት እንደቀጣው እያያችሁ ነው። እሱ ብቻ ሳይሆን ሰውየው ሰው በላ ነው። ሰውየው በረተራቡ በድሬዳዋና ኦሞ በጎርፍ አደጋ ለተፈናቀሉ ሰዎች ከውጪ የተላከን ገንዘብ እንዴት ቀርጥፎ እንደበላ ደግሞ ስታዩ አኡዝ ቢላሂ ትላላችሁ። ታዲያ ከኢትዮጵያ ሕዝብ ላይ አሁን 800 ሺህ ዶላር ወስዶ ፓሪስ ወስዶ አትሌቶቻችን ላይ ጢባ ጢቦ ቢጫወት ምን ይገርማል?
400 ሺህ ዶላሩ ተጭኖ ሄዷል።
400 ሺህ ዶላር ሄዷል። ወጪው አልኮረዲ ተበልጧል። እኔ እኮ እሱ አይደለም እኮ የኢትዮጵያ የድሃ ሕዝብን ሀብትና ንብረት መጋጥ የለመደ ሰውዬ መደበኛ ህይወቱን እየኖረ ነው። ትላንትና ፓሪስ ላይ ያደረገው ነገር ምንም የተለየ ነገር የለውም። ሰው በላ ነው ብዬ የምላችሁ ትላንት በድሃ ህዝብ ገንዘብ እንዲህ ሲማግጥ ሲደንስ ነበር ፓሪስ ላይ ብዬ አልኳቸው አይደል? ምን አጠፋ አሉ የሚያሰኘው ይሄ ስታይ እኮ ይሄ ደግሞ ህይወቱ አደጋ ላይ በወደቀ አደጋ ተጋልጦ ችግር ላይ በወደቀ ህዝብ የተሰበሰበን ገንዘብ ቅርጥፍ አድርጎ የበላ ሰውዬ ከመንግስትና ከኢትዮጵያ ምናምን ህዝብ ይሄ ከጤናማው ከነወፉ የዘረፈውን ቢበላ ምን ያስገርማል? ትላንት የተናደደው የዛሬውን ስላላወቅን ነው ትላለህ።
በእግር ኳስ ፌዴሬሽን የታየው ዝምታ ያሁኑ ወለደ።
አዎ አሁን ታዲያ ይኸውልህ እንግዲህ ምርጫ ሰውየው ፓርላማ ቢገባ አጭበርብሮ ተፎካካሪውን ወገቡን ሰብሮ እኔ እኮ ሌባን ሰው ወይ ለነፍስ ወይ ለስጋ ብለህ ይቅርታ ብታደርግለት እና ብታልፈው አንተ ነህ እንጂ የዳንከው፣ እሱ ግን መቼም አይሻለውም፣ መቼም አይቀየርም። ያንኑ ባህሪውን ነው የምታጠናክርለት። በዛው ነው የሚቀጥለው። አንተ በዛው ዶክተር አሸብርን ካልጠየቅ ነው ነገም ደም ነው የሚያስለቅሰን። ትላንትናም እንደዚህ ነው ምርጫ ሲገባ እንደዛ ብርሃኑ አዴሎ ሲሰብረው ምን አላልነው? ከዛ ብር ሲያጭበረብር ምን አላልነው? አሁን ደግሞ አዋሳ ሄዶ ምን ሰርቶ እንደመጣ ታውቃለህ? እኔ እኮ በጣም ያሳቀኝ በጣም ያሳዘነኝ ምኑ መሰለህ?
የኦሎምፒክ ኮሚቴ
የኦሎምፒክ ኮሚቴ ሲመረጥ የተመረጠበት አግባብ አርአያ እንደዚህ ትልቅ ውለታ ዋለልን አንተ የሌለ እኮ ነው። አሁንማ ውለታ በዛብን። አርአያ ስንት ታሪክ ነው ያሳየን። ወፍዬ እኔ ለሰረኩት እኔ የምልሽ አሁን አንቺ እሱ ጋር ካሜራ እየቀረች ነው፣ ካሜራ ማንሻል ወሬው ማውራው እኔ ነኝ አይደል? እኔ ላወራሁት አንቺ ብትታሰሪ ምን ይሰማሻል? ወሬውን ያወራሁት እኔ፣ የተናገርኩት እኔ፣ ስም ካጠፋሁም ያጠፋሁት እኔ። አንቺ እሱ ካሜራ ይዘሽ የቆምሽው አይደል? ተጠያቂ ብትሆኚ ምን ይመስልሻል? Unfair ነው አይደል? ይኸውልሽ ለዛ ነው ዶክተር አሸብር ለዛ የተመረጠው። ዶክተር አሸብር የተመረጠበት አግባብ አጭበርብሮ እንደተመረጠ ህግ አውቆ ከተረዳ በኋላ አጭበርባሪውን በህግ ከመጠየቅ ይልቅ ማን ቢጠይቅ ጥሩ ነው? ተባባሪው። ተባባሪው ያለው የት ነው? እስር ቤት። አጭበርባሪውስ ፓሪስ። Wow! እስቲ እንስማ። አጭበርባሪው ፓሪስ፣ ተባባሪው እስር ቤት የገባበትን ታሪክ ስሙት። አይ ገዳው፣ አይ ዶክተር አሸብር፣